الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله. نشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق الجهاد. ونشهد أنه لا خير إلا دل الأمة عليه ولا شر إلا حذرها منه. فصلوات الله وسلامه على نبينا محمد وعلى آله وصحبه ومن اهتدى بهداهم إلى يوم الدين. ثم أما بعد، فإن أحسن الحديث كتاب الله، وخير الهدي هدي محمد بن عبد الله. فإن أحسن الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. لا إله إلا الله ትልቁ ትምህርታችን ኢንሻአላህ ዛሬ በክፍል 10 ፕሮግራማችን ኢንሻአላህ ሹሩጡ ላኢላሃ ኢለላህ እየተማርን እንገኛለን። ከዚህ በፊት ያሉትን የላኢላሃ ኢለላህ መስፈርቶች በጥልቀት አይተናል። ሶስቱን የላኢላሃ ኢለላህ መስፈርቶች ማለት ነው ኢንሻአላህ ከዚህ በፊት እንግዲህ አይተናል ማለት ነው ኢንሻአላህ። የመጀመሪያው ዒልም ነው፣ ሁለተኛው የቂን፣ ሶስተኛው ኢኽላስ ማለት ነው። እነዚህ ቁልፍና ዋና ዋና የላኢላሃ ኢለላህ መሰረቶች መስፈርቶች እንደሆኑ ሁላችንም ጠለቅ ያለ እውቀት ይዘናል ብዬ ተስፋ አደርጋለሁኝ። ላኢላሃ ኢለላህ እነዚህን መስፈርቶች ሲያሟላ ነው እንግዲህ ትክክለኛው ላኢላሃ ኢለላህ በእያንዳንዳችን ውስጥ አለ፣ ተገኝቷል፣ ተግባር ላይ ውሏል ለማለት የሚቻለው እና ትልቅ ጁህድ፣ ትልቅ ትግል ያስፈልጋል። ከመስፈርቶቹ አንጻር ልክ እንደ መስተዋት ራሳችንን መፈለግ አለብን። አለበለዚያ በጣም አስቸጋሪ ህይወት ውስጥ ነው ያለነው። ህይወት ቆማ አትጠብቀንም። ጅረት ነች፣ እየነጎደች ነው። እያንዳንዱ ቀን የየራሱን ታሪክ ይዞ ነው የሚያልፈው። እያንዳንዱ ቀን አላህ ስብሓነሁ ወተዓላ ዘንድ ትልልቅ ነጥቦችን ከሳራም ሊሆን ይችላል ትርፍ እያስመዘገብን ነው የምናልፈው። ስለዚህ እህቴ የመጣሽበትን ትልቁን ምድራዊ ኃላፊነት ተውሂድን በአግባቡ እየተገበርሽ ነው ወይ? አንቺ አወቅሽ ማለት፣ አንቺ ተማርሽ ማለት በዙሪያሽ አያሌ ሰዎች ሊለወጡ ሊማሩ ይችላሉና ሁላችንም በተቻለ መጠን ትኩረት ሰጥተን መፈተሽ አለብን ማለት ነው። እንግዲህ ብዙ ሰዎች ሽርክ ላይ በጣም የመዘፈቅ ባህል ይታያል። ይህ እንግዲህ ያው ከዚህ በፊትም አይተነዋል፣ የእውቀት ችግር ነው። ስለዚህ ዒልም ትልቅ መሳሪያ ነው። ፈዕለም አነሁ ላኢላሃ ኢለላህ። አላህ እንግዲህ ይሄ ነው የመጀመሪያ ትውውቁ ራሱ የሰውን ልጅ በእውቀት ደረጃ ሲያስተዋውቀው ተውሂድን ነው ያስተዋወቀው። ፈዕለም አነሁ ላኢላሃ ኢለላህ ሲል እወቅ፣ ከአላህ በስተቀር በእውነት የሚመለክ የሚገዙት አምላክ የለም ብሎ አላህ ሲጣራ ከእውቀት ጋር ነው ያያያዘውና በተቻለ መጠን ላኢላሃ ኢለላህን ማወቅ አለብን። ላኢላሃ ኢለላህ ድቤ እየወገሩ ስለ ጮሁ፣ ሶላት ስላሳለፉ፣ ጫት ስለቃሙ አይደለም የሚሟላው እህቶቼ። ጫት እያላመጡ ጫት አላሁ አክበር አጥፊ፣ ጎጂ፣ ሐራም የሆነ ነገር ነው። እሱን እየበላን ተውሂድ አይሟላም እህቶቼ።
መውሊድ ውስጥ እየዳከርን፣ በመውሊድ ውስጥ እንግዲህ አያሌ ሐራም ነገሮች አሉ፣ ትልልቅ ሽርክያቶች አሉ። እነርሱ ውስጥ ተዘፍቀን መቼም ቢሆን የላኢላሃ ኢለላህ ሸርጦች ተሟልተዋል ለማለት ይከብዳል። ሙታንን እየጠራን፣ እከሌ ድረስልን እያልን፣ በቀብር ሂደን እያረድን እንዴት ተብሎ ነው ላኢላሃ ኢለላህ በእርግጥም ተገኝቷል የምንለው? በፍጹም በፍጹም ራሳችንን መሸወድና ማታለል የለብንም። ከእነዚህ ጎጂና አጥፊ ባህሪያቶች ለአንዴና ለመጨረሻ ጊዜ ስንወጣ ነው ላኢላሃ ኢለላህ ተሕቂቅ የሚያገኘው እኛ ውስጥ። የላኢላሃ ኢለላህ ህልውና በአንቺ ውስጥ ሊረጋገጥ የሚችለው በቅድሚያ ከሽርክ ስትወጪ ነው። መቼም በዚች ምድር ላይ አላህ ስብሓነሁ ወተዓላ ከተወነጀለባቸው ትልልቅ ወንጀሎች ዋናውና ትልቁ ወንጀል ሽርክ ነው እህቶቼ። አላሁ አክበር፣ አላህ ይጠብቀን። እንደ ቀላል የምናየው ነገር አይደለም። መጪው ረመዳን ነው። እስኪ የዘንድሮውን ረመዳን በልዩ የተውሂድ የኢኽላስ ደረጃ ሆነን ለመጾም እንሞክር። በሽርክ ተግባራቶች ተተብትበን ከሆነ እስኪ የሚቀጥለውን ረመዳን ምንም ዋስትና የለንም ለማግኘት። ኢንሻአላህ አላህ ላይ ተስፋ እናደርጋለን። አሁንም ያው የዘንድሮውን ረመዳን አላህ በሰላም ያድርሰን፣ ዱዓ እያደረግን ማለት ነው። ስለዚህ እስኪ ራሳችንን እናስተካክል፣ ወደ አላህ እንመለስ። ወላሂ ይቺ እስትንፋሳችን እያለች ተውሂዳችንን ብናስተካክል ይሄ ዱንያ ትልቅ ውጣ ማለት ይሄ ነው። በመሆኑም ለቤተሰቦቻችሁ ገንዘብ መላክ አይደለም፣ ለቤተሰቦቻችሁ ተምር መላክ አይደለም፣ ለቤተሰቦቻችሁ አንድ ሻንጣ፣ ሁለት ሻንጣ፣ አንድ ሮቶ፣ ሁለት ሮቶ ልብስ መላክ አይደለም። እህቶቼ ተውሂዳቸውን አስተካክሉላቸው። ዱንያ አኼራቸውን ማስተካከል ማለት፣ ቤተሰብን መውደድ ማለት፣ አባትና እናትን ማፍቀር ማለት ተውሂድን ማስያዝ ነው። እህቶቼ ትግል አድርጉ፣ ተስፋ አትቁረጡ። ነቢያቶች ትልቅ ትግል አድርገዋል በዚህ ላይ ቤተሰቦቻቸውን በመለወጥ ደረጃ ማለት ነው። ኖህ 950 ዓመታትን ነው ለተውሂድ ትግል ያደረጉት እህቶቼ። እንደኔና እንዳንቺ በአንድ ስልክ ወይም በሁለት ስልክ በመደወል ብቻ ተስፋ ቆርጠው አይቀመጡም። ትልቅ ትግል ያስፈልጋል። እብድ ተብለዋል፣ ጠንቋይ ተብለዋል። ነቢያቶች አላህ ትልቅ ደረጃ የሰጣቸው ሰዎች ማለት ነው። ተደብድበዋል፣ ከሀገር ተባረዋል፣ ልጆቻቸውን ሚስቶቻቸውን ይዘው ተሰደዋል ብቻቸውን። ሐታ ሐበሻ ድረስ እንኳ ሰሓቦች መጥተዋል። በምን ምክንያት? በተውሂድ ምክንያት ማለት ነው። ስለዚህ ለተውሂዳችሁ ብዙ ብዙ መስዋዕትነት መክፈል አለባችሁ። እንዲሁ በቀላሉ አይረጋገጥም። በተውሂድ መሰደብ፣ በተውሂድ መሰቃየት፣ በተውሂድ የተለያየ ስያሜዎችን መለጠፍ በእኛ አይደለም የተጀመረው፣ በሰሓቦች ነው የተጀመረው። አንቺ ተውሂዴ ስላልሽ፣ ይህን ሐራም ተግባር አልሰራም ስላልሽ፣ አንቺ ዋሃብያ፣ አንቺ አክራሪ፣ ደግሞ ምን አይነት ነገር ይዘሽብን መጣሽ? ብዙ ሰው ዓይንሽን ላፍር ሊልሽ ይችላል። ይህንን ግን እወቂ እህቴ፣ በትክክለኛው መንገድ ላይ እንደሆንሽ። ሲራ እየተማርን ነው አይደል? እየሰማን ነው የሰሓቦችን የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ ቁርአን ላይ ስናየው አያሌ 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 እና ከባባድ ችግሮች ነቢያቶችም ላይ ይሁኑ ጥሩ ሰዎች ላይ የደረሰው በተውሂድ ምክንያት ነውና ለተውሂዳችን ትልቅ ትልቅ መስዋዕትነት መክፈል ከኛ የሚጠበቅ ነው። ማንኛውም ውጤት የዱንያ ውጤትን ስናየው ከከፍተኛ ድካምና እንግልት በኋላ የመጣ ነው። ማንኛውንም ነገር ውሰዱት። ገበሬው ብትሄዱ አርሶ ለፍቶ ኮትኩቶ አዝመራውን ከወፍ ጠብቆ ብዙ ሰርቶ ነው መጨረሻ ላይ ፍሬ የሚያገኘው። እንዲሁ ባጭሩ አንድ ጊዜ ዘርቶ በሚቀጥለው በሁለተኛው ቀን ፍሬ አልለቀመም። ተማሪው የመጨረሻ ውጤት ላይ በዲግሪ፣ በዲፕሎማ፣ በዶክትሬት የሚመረቀው 10 15 ዓመት ተምሮ ነው። ለምን? ውጤት process ስላለው ማለት ነው፣ ሂደት አለው። ስለዚህ ይሄ የዱንያ ሐል ነው፣ የዱንያ ባህሪ ነው። ውጤትን ለማግኘት የግድ ትልቅ መስዋዕትነት ይፈልጋል ማለት ነው። ቤተሰቦቻችንም ከከፍተኛ የእውቀት ችግር አንጻር ያለፉበትን ነገር መልቀቅ ይከብዳቸዋል። በመሆኑም የዳዕዋ ስልት መጠቀም አለባችሁ። እያዋዛችሁ፣ እያለሳለሳችሁ፣ በሂደት እውነታውን በመግለጽ፣ በማስረዳት፣ በመቆጣትና በማኩረፍ፣ በማግለል፣ በመለያየትና በመራራቅ ተውሂድን ማስተማር አንችልም። ስለዚህ ኢንሻአላህ አደራ ነው የምላችሁ፣ እዚህ ላይ በጣም ትልቅ ጥንቃቄ ያስፈልጋል ማለት ነው። ወደ አራተኛው ሸርጥ ስንገባ እንግዲህ አራተኛው የላኢላሃ ኢለላህ መስፈርት ሲድቅ ነው፣ እውነት ማለት ማለት ነው። ይሄም ማለት እንግዲህ ምንድን ነው? ላኢላሃ ኢለላህ ስትይ በእውነት ላይ የተመሰረተ ሊሆን ይገባል ማለት ነው። እምነትሽ ምላስሽ ላይ እያቀላጠፍሽ ልብሽ ላይ ግን ያልተቋጠረ ከሆነ ይሄ የሙናፊቅ ባህሪ ነው ማለት ነው። ኒፋቅ ማለት ሐቅን ደብቆ ውስጡ መጥፎን ነገር ተንኮሉን ደብቆ ለይምሰል የሚያመሳስል ማለት ነው። ወሲድቁ ልሙናፊ ሊልከዚብ የውሸት ተቃራኒ ማለት ነው። እንግዲህ ሲድቅ ማለት ወዛሊከ ቢአን የቁለ ልዓብዱ ሃዚሂ ልከሊመተ ሳዲቀን ሚን ቀልቢህ፣ ከልቡ እውነት ብሎ ይህንን ቃል ላኢላሃ ኢለላህን ሊናገር ይገባል ማለት ነው። ይሄ አራተኛው መስፈርት ነው ማለት ነው። ነገር ግን እንግዲህ አፋችን ላይ እያቀላጠፍን ውስጣችን ልባችን ላይ ላኢላሃ ኢለላህ ከሌለ እኛ አማኞች አይደለም ማለት ነው። ሙናፊቆች ነን ማለት ነው። ሙናፊቆች የዚህ አይነት ባህሪ ያላቸው፣ ቅብ ከላይ የሆነች ቅብ አለቻቸው። ልክ ኮስሞቲክስ ታውቃላችሁ ሁላችሁም። ፊታችን ላይ እንቀባዋለን፣ ያመሳስላል። የማያምረውንም ሰው የተወሰነ ውበት ይሰጠዋል። ከተወሰነ ጊዜ በኋላ ግን ይወገዳል ማለት ነው። ወይ በውሃ ወይ በፀሐይ ስንታጠበው ማለት ነው። ልክ እንደዚህ መሆን የለበትም። ላኢላሃ ኢለላህ ውስጣችን ሊበቅል ውስጣችን ትልቅ ማዕዘን ሊይዝ ይገባዋል ማለት ነው። ወሲድቁ ሂየ አን ዩዋፊቀ ልቀልቡ አሊሳን። እውነት ብሎ ማለት ምንድን ነው? የልብና የምላስ መጣጣም መገጣጠም ማለት ነው። ልብሽ ላይ ያለው ነገር ምላስሽ ይመሰክረዋል። በምላስሽ የምትናገሪውን ነገር ልብሽ ላይ የተጻፈና እውቅናን ያገኘ ነገር ነው ማለት ነው። ልክ እንደ ንያ ማለት ነው። ሰውየው በምላሱ ዙሁርን እንደሚሰግድ ይናገራል። ነገር ግን ልቡ ላይ የለም። ወይ ዓሱርን ይሆናል እየሰገደ ያለው፣ ወይ ፋቲሐን መቅራት ሲገባው አተሕያቱን ይሆናል ቁሞ የሚቀራው። ለምን? ልቡና ምላሱ አልተሳሰረምና ማለት ነው። ሲድቅ የለውም። በሶላት ደረጃ እንኳ ሲድቅ በዚህ አይነት መልኩ ይገለጻል፣ እህቶቼ፣ ንያውን ማለት ነው። በመሆኑም አራተኛው ትልቁ ሸርጥ ሲድቅ ነው። እውነት ያስፈልጋል። ላኢላሃ ኢለላህ ስትይ አምነሽበት ከውስጥሽ ትክክለኛ እውነተኛነት ላይ ተመስርተሽ መሆን አለበት። ጥርጣሬ ካለ፣ ውሸት ካለ ውስጥሽ አደጋ ላይ ነሽ ማለት ነው። ወሊዛ ቃለ አላሁ ተዓላ ፊ ዘሚ ልሙናፊቂን፣ አላህ ሱብሓነሁ ወተዓላ ሙናፊቆችን ሲወቅስ ምን አለ? ኢዛ ጃአከ ልሙናፊቁን፣ ሙናፊቆች በሚመጡህ ጊዜ ይላል አላህ ስብሓነሁ ወተዓላ፣ ሙናፊቆች ወደ አንተ የመጡ ጊዜ ቃሉ ይላሉ፣ ነሽሀዱ እንመሰክራለን ይሉሃል አለ አላህ ስብሓነሁ ወተዓላ ለታላቁ ነቢይ ሲገልጽላቸው፣ ኢነከ ለረሱሉላህ፣ አንተ የአላህ መልእክተኛ ነህ ይላሉ፣ ባፋቸው ማለት ነው። ወላሁ የዕለሙ ኢነከ ለረሱሉ፣ አላህም ያውቃል እነሱ ስለነገሩህ ሳይሆን አንተ የእርሱ መልእክተኛ እንደሆንክ አላህ ያውቃል ይላቸዋል። ወላሁ አላህ ደግሞ የሽሀዱ ይመሰክራል፣ ኢነል ሙናፊቂነ ለካዚቡን መናፍቃኖች ውሸታሞች እንደሆኑ አላህ ይመሰክራል ይላል። አስመሳዮች ናቸው። ከጀርባ ሌላ ትልቅ ሴራ እያጠነጠኑ ላፋቸው ግን አንተን የአላህ መልእክተኛ ነህ ይሉሃል። እወቃቸው፣ ንቃባቸው ይላል አላህ ስብሓነሁ ወተዓላ። አላሁ አክበር። ንፍቅናን አላህ ይጠብቀን። ንፍቅና ማለት እምነትን ይፋ ያደርጋል፣ ክፋቱን ሸሩን ግን ይደብቃል።
ይሄ ነው ኒፋቅ ማለት። ሐቁን ምላሱ ላይ ይፋ ያደርግና ተንኮሉን የሚደብቅ ሰው፣ ሸሩን ለእስልምና ያለውን ጥላቻ ደብቆ ወቅት ጠብቆ ነው የሚያጠቃው ሙናፊቅ። ስለዚህ ንፍቅና የሲድቅ ተቃራኒ ነው ማለት ነው። እውነተኛነት በላኢላሃ ኢለላህ ትልቅ ቦታ አለው ማለት ነው። አንድ ሰው ላኢላሃ ኢለላህ የሚለውን የተውሂድ ቃል ከእውነት አምኖ ሊቀበል ግድ ይለዋል ማለት ነው። ምንም አይነት ጥርጣሬ ውስጡ ሊፈጠር አይገባም ማለት ነው። ፈወሰፈሁም ሱብሓነሁ ቢልከዚቢ፣ አላህ ሙናፊቆችን በምን ገለጻቸው? በውሸት። ሊአነማ ቃለሁ ቢአልሲነቲሂም፣ በመላሶቻቸው ያሉት ማለት ነው ሙናፊቆቹ፣ ለም የኩን መውጁደን ፊ ቁሉቢሂም፣ በመላሶቻቸው የሚቀባጥሩት ልቦቻቸው ላይ ስለሌለ ማለት ነው። ሲድቅ የላቸውም። ሲድቅ ማለት እንግዲህ ምን ብለናል? የመላስና የቀልብ መጣጣም ነው። በተውሂድ አገላለጽ አንድ ሰው ተውሂዱ ምላሱና ልቡ ላይ ሊጣጣምለት ግድ ይላል ማለት ነው። ወቃለ ሱብሓነሁ ወተዓላ፣ በሌላ አያ አላህ ምን ይላል? አሊፍ ላም ሚም አሐሲበ ናሱ፣ ሰዎች አሰቡን ይላል አላህ ስብሓነሁ ወተዓላ፣ አን ዩትረኩ፣ ሊተው አሰቡ እንዴ? አን የቁሉ አመና ወሁም ላ ዩፍተኑን፣ አምነናል ብቻ ስላሉ ላይሞከሩ ላይፈተኑ ዝም ብለው የተተው መስሏቸው አሰቡ እንዴ ይላል አላህ። አታስቡ፣ ምእመናኖች ሁሌም ይፈተናሉ አለ። ለምን? አማኙን ከሙናፊቁ ለማበጠር የግድ ፈተና ያስፈልጋል። የነጠረ ተውሂድ ያላቸው በትክክለኛው የነቢያቶች መንገድ ላይ ያሉት ሰዎች ግን ሁሌም ፈተናዎችን ያልፋሉ። አላሁ አክበር። ከዚያ ምን አለ አላህ? ወለቀድ ፈተና አለዚነ ሚን ቀብሊሂም፣ ከእናንተ በፊት ያሉትን ሰዎች ፈትነናል አለ። ፈለየዕለመነ አላሁ አለዚነ ሰደቁ ወለቀድ ፈተና አለዚነ ሚን ቀብሊሂም፣ ካንተ በፊት ያሉትም ተፈትነዋል አለ አላህ። በእርግጥም ተፈትነዋል። ወለቀድ ፈተና፣ በእርግጥም ሞክረናል፣ ፈትነናቸዋል። አለዚነ ሚን ቀብሊሂም፣ ካንተ በፊት የነበሩትን ህዝቦች ፈትነናል። ፈለየዕለመነ አላሁ አለዚነ ሰደቁ፣ አላህ በእርግጥም እውነት የሚሉትን ያውቃል። ወለየዕለመነ አልካዚቢን፣ እንደዚሁም ደግሞ የሚዋሹትንም በእርግጥ አላህ ስብሓንሁ ወተዓላ ያውቃቸዋል ይላል አላህ። ማንም አይጠፋም። ወላሂ የምናታልለው እራሳችንን ነው። ተውሂዳችን ትልቅ ረእሰ ልማላችን ነው እህቶቼ፣ ያለን ትልቁ ሀብት፣ ነገ ጀነትን የምንገዛበት ትልቅ ሀብት ቢኖረን ተውሂዳችን ነው። ላኢላሃ ኢለላህ ነው እህቶቼ። ይሄ ዱንያዊ ገንዘብ billions ዶላር ቢኖርሽ ጀነትን አይገዛም እህቶቼ። ስለዚህ አንቺ በተውሂድሽ የዱንያን ቢሊዮነሮች ልትበልጭ ትችያለሽ ማለት ነው። አላሁ አክበር። በእርግጥም ትበልጫለሽ ትክክለኛውን ተውሂድ ከያሽ። ስለዚህ ዛሬ ላይ ኢንሻአላህ ሁላችንም ላኢላሃ ኢለላህ ትክክለኛዋ መዳኛችን ናትና ዛሬ ላይ አስተካክለን እናዘጋጃት የጀነት መግቢያ ቁልፋችንን ማለት ነው። እንግዲህ ከላይ የቀረበው የቁርአን አያ ሱረቱል አንከቡት አንቀጽ 1 እስከ 2 ላይ ቀርቧል ማለት ነው። ከላይ ከቀረቡ ሁለት የቁርአን አያዎች እንግዲህ ሲድቅ አራተኛው የላኢላሃ ኢለላህ መስፈርት እንደሆነ ማየት ይቻላል ማለት ነው። ይሄንኑ የሚያስረዳ መስፈርት ነቢዩ ዓለይሂ ሰላቱ ወሰላምም ሊያስተምሩሽ ኢንሻአላህ በሐዲሳቸው አስቀምጠዋል ማለት ነው። ሐዲሱ እንግዲህ በሙዓዝ ብኑ ጀበል የተላለፈ ሐዲስ ነው። ሰሒሕ ቡኻሪ ቁጥር 128ኛው ሐዲስ ላይ ማግኘት ይቻላል። እንዲሁም ሰሒሕ ሙስሊም ላይ እንደዚሁ በ32ኛው የሐዲስ ቁጥር ላይ ይሄን ሐዲስ ማግኘት ይቻላል ማለት ነው። እስልምና አልሐምዱሊላህ ሁሉም ነገር እየተብራራበት ዲን ነው። በማጭበርበር ሰዎችን ወዳልሆነ ዓቂዳ አይወስድም የሰለፎቻችን መንገድ። አልሐምዱሊላህ ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም ፋና ተከትለን መሄድ ነው ያለብን። ለአጭበርባሪዎች፣ ለውሸታሞች ጊዜ መስጠት የለብንም። ስለዚህ ሲድቅ እንዴት የላኢላሃ ኢለላህ አራተኛው ሸርጥ ሊሆን ቻለ ተብሎ የሚነሳ ጥያቄ ካለ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቡኻሪና ሙስሊም አሁን ቁጥሩን የጠቀስኩላችሁ ማለት ነው በግልጽ ይናገራል። عن معاذ بن جبل رضي الله عنه عن النبي صلى الله عليه وسلم قال፣ ሙዓዝ ባስተላለፉት ሐዲስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ما من أحد አሉ ነቢዩ ዐለይሂ ሰላቱ ወሰላም፣ ማንም አንድም ሰው የለም አሉ። አንድም ሰው የለም አሉ። የሽሀዱ የሚመሰክር አንድም ሰው የለም። ምን ብሎ? አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉ፣ በእውነት በሐቅ የሚገዙት ጌታ የለም፣ ሙሐመድ ባሪያው መልእክተኛው ነው ብሎ የሚመሰክር የለም። ምን ብሎ? ይህንን ሸሃዳ ማለት ነው። ሳዲቀን እውነት ብሎ ከውስጡ በውሸት ሳይሆን በጥርጣሬ ሳይሆን በትክክለኛና በእውነተኛ ተውሂድ ላይ የቂን ላይ ሳዲቀን አለ በእውነተኛነት ላይ ተመስርቶ ሸሃዳ የሚያደርግ የለም። ሚን ቀልቢሂ ብለው ነቢዩ ዓለይሂ ሰላቱ ወሰላም አሰሩት። ከልቡ ከቀልቡ በእውነት የሚመሰክር የለም። ኢላ ሐረመሁ ላሁ ዐለ ናር ከእሳት የጠበቀው ቢሆን እንጂ አሉ። እሳትን ሐራም ያደረገለት ቢሆን እንጂ አንድም ሰው የለም አሉ። አላሁ አክበር። ፈሽተረጠ ሲድቅ ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ሲድቅን ሸርጥ አደረጓት ማለት ነው። በእውነት ማመንን ላኢላሃ ኢለላህን በእውነት ማመናችን ሸርጥ እንደሆነ በዚህ ሐዲስ ያሳዩናል ማለት ነው። አላሁ አክበር። ስለዚህ እህቴ በእውነተኛነት ላኢላሃ ኢለላህን የምትቀበይ ከሆነ ጀነት ከመግባትም በተጨማሪ ከእሳት መጠበቂያሽ ነች እህቴ። ከእሳት ከጀሃነም ትጠበቂበታለሽ። ይሄ እድል አያምልጠን። ቤተሰቦቻችንን ትግል አድርገን ወንድሞቻችንን እህቶቻችንን ትልቅ ትግል አድርገን ልናድናቸው ይገባል ማለት ነው። ይህንን የላኢላሃ ኢለላህ ትምህርት የተማርንበትን ኦዲዮ ቢያንስ በደንብ አድርገን ሁላችንም እንያዘው፣ ለሰዎች እናስተላልፈው፣ ይወቁት። እንግዲህ በመጀመሪያም እንዳየነው ትልቁ ትልቁ ችግር ምንድን ነው? የእውቀት ችግር ነው። ቤተሰቦቻችን እንዲማሩበት እናድርግ፣ እህቶቻችን እንዲሰሙት እናድርግ። እኛም የተለያዩ የትምህርት አጋጣሚዎችን ግሩፖችን በመክፈት ሊሆን ይችላል፣ ተሰባስቦ ቤተሰብ ጋር በማዳመጥ ሊሆን ይችላል። ዓቂዳችንን ልናስተካክል ልንጀድድ ይገባል ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህን ሐዲስ የተናገሩት። ውድ እህቶቼ አንድም ሰው የለም ሸሃዳ የሚያደርግ፣ አንድም ሰው የለም ከአላህ በስተቀር በሐቅ የሚገዙት ጌታ የለም፣ ሙሐመድ ሰለላሁ ዐለይሂ ወሰለም ባሪያውና መልእክተኛው ናቸው የሚል የለም። በምን? በምላሱ አይደለም ማቀላጠፍ፣ ሳዲቀን ሚን ቀልቢ ከቀልቡ በልቡ በደንብ አምኖ ማለት ነው። ሙናፊቅም ሳይሆን ውሸታምም ሳይሆን ማለት ነው። አስመሳይ ጥርጣሬም የተወሰነች ሳትገባበት ይሄንን ካሟላ ሐረመ ላሁ ዐለ ናር። አላህ ይጠብቀን ሁላችንም። ከባድ የሆነ ቅጣት ነው የእሳት ቅጣት። አላህ ምን ያክል ከባድ ቅጣት ቢሆን ነው እንግዲህ ጀሀነምን ያዘጋጀው ብለን እናስብ። የዱንያ አንዲት ክርቢት ጫር አድርገን እንዴት እንደምታቃጥል እናስባት። እንኳን ጀሀነም በእኛ አእምሮ የማይሳለው ቀርቶ ማለት ነው። አላሁ አክበር። በተውሂድ ጉዳይ ላይ ደግሞ ድርድር የለም። ዘላለማዊ የእሳት ተቀጪዎች ነው የሚሆኑት በዚህ በተውሂድ ጉዳይ ላይ ላኢላሃ ኢለላህ የተበላሸባቸው ሰዎች ማለት ነው። ስለዚህ ሲድቅ ይሄን ያክል ትልቅ ትልቅ ቦታ ተሰጥቶታል ማለት ነው። ወደ አምስተኛው እንግባ ኢንሻአላህ። አምስተኛው መስፈርት አሸርጡል ኻሚስ፣ አሸርጡል ኻሚስ አልመሐበቱ አልሙናፊየቱ ሊልቡግድ፣ ሌላው አምስተኛው መስፈርት ምንድን ነው? መውደድ ያስፈልጋል። ላኢላሃ ኢለላህን ልናፈቅራት ያስፈልጋል። ሁሌም ለእኛ የህይወታችን መድህን ነችና ላኢላሃ ኢለላህን ልንወደው ይገባል። በላኢላሃ ኢለላህ ስር የተሰባሰቡ አማኞችንም ልናፈቅር ልንወዳቸው ይገባል። ወልኩርሂ ከጥላቻም ከመራራቅም ከማኩረፍም በተቻለ መጠን የላኢላሃ ኢለላህ ቤተሰቦች ሊርቁ ይገባል ማለት ነው። ወዛሊከ ይህ መሐባ ብሎ ማለት ምንድን ነው? ቢአን ዩሒበ ቃኢሉሃ አላሁ ወረሱለሁ ዲነ ልኢስላም ወልሙስሊሚን አልቃኢሚነ ቢአዋሚሪላሂ አልዋቂፊነ ዐን ሑዱድህ። እንግዲህ ላኢላሃ ኢለላህን ተቀብያለሁ፣ በእውነት አመኘባታለሁ የሚል ሰው የተውሂድ ሰው ሆኗል ማለት ነው። ይሄ የተውሂድ ሰው ደግሞ ላኢላሃ ኢለላህ ያሉ ሰዎችን መውደድ ይኖረዋል። አላህ መልእክተኛዬ ነው፣ ነቢዩ አላህ ጌታዬ ነው፣ አላህ ጌታዬ ነው፣ መልእክተኛዬ ነው። አፍወን ትንሽ ስህተት ነው። አላህ ጌታዬ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛዬ ናቸው ብሎ ያመነን ሰው ሊያፈቅር ሊወድ ይገባል ማለት ነው። ወዲነል ኢስላም እስልምናንም ሊያፈቅር ይገባዋል፣ ሊወድ ይገባዋል። ወልሙስሊሚን አልቃኢሚን ቢአዋሚሪላህ አላህ ባዘዛቸው ላይ ቀጥ ያሉ ሙእሚኖችን ሙስሊሞችንም ሊወድ ይገባዋል። ይሄ ሁሉ ይገባል እዚህ መሐባ ውስጥ። አልዋቂፊነ ዒንደ ሁዱድህ ክልከላው ላይ የቆሙትን ደግሞ አብሮ መውደድ አለበት ማለት ነው። ዝም ብሎ ላኢላሃ ኢለላህ ያለውን አይደለም። እዚህ ላይ ትልቅ መስፈርት ነው እዚህ ላይ የተቀመጠልን። በታዘዙት ቦታ ላይ ቀጥ ያሉትን ልትወጂ፣ ከተከለከሉት ቦታ ላይ የቀሩትን ልትወጂ፣ ይሄ አንዱ የላኢላሃ ኢለላህ መስፈርት ነው እህቴ። ይህን ሽርክ የሚያግበሰብሰውን አይደለም። ቢድዓ እንደፈለገ ኮተቱን ሰብስቦ ድቤውን እየደባ ጫቱን የሚያላምጠው ከዚህ መስፈርት ውስጥ ይወጣል። አይመለከተውም እዚህ ውስጥ መስፈርቱ ስላልተሟላለት ማለት ነው። ተፋው የላኢላሃ ኢለላህ አባል አይደለም ማለት ነው። ይህ ሰው መስፈርቱ ራሱ ጥሎታልና ማለት ነው። በላኢላሃ ኢለላህ መስፈርት ላይ ቀጥ ያሉ ሰዎችን ግን ልትወጂ፣ ልታፈቅሪ፣ ልትንከባከቢ፣ ልትረጃቸው ይገባል ማለት ነው። ሱብሓነላህ። እኛ ግን የት ነን? ላኢላሃ ኢለላህ የሚሉ እህቶችሽን ነው የምትወጊው በምላስሽ። አህለ ሱናዎችን ሰለፎችን ነው አንቺ እያጠቃሽ ያለሽው እህቴ። አላሁ አክበር። ይሄ ፈጽሞ ሊሆን አይገባም ማለት ነው። የኢስላም ጠላቶችን የላኢላሃ ኢለላህን የሚያጓድሉ የሚሸራርፉ ሰዎችን ነው ለዲንሽ ስትይ መጥላት ያለብሽ። መጥላት ማለት ደግሞ ሀድ አለው። እንዲሁ ዝም ብሎ ካለምንም ተጨባጭ ሸሪዓዊ ምክንያት ሰዎችን መጉዳትም ሆነ መጥላት በእስልምና አይፈቀድም። ወአን ዩብጊደ መን ኻለፈ ላኢላሃ ኢለላህ፣ ላኢላሃ ኢለላህን የተጻረረን መጥላት የሙሐባ አንዱ መስፈርት ነው። ወአታ ቢማ ዩናቂድሃ ሚን ሽርኪን ወኩፍሪን፣ ላኢላሃ ኢለላህን የሚያፈርስ ሽርክና ክህደትን የመሳሰሉትን የሚሰሩ አካላቶችን መጥላት የላኢላሃ ኢለላህ አንዱ መስፈርት ነው ማለት ነው። እኛ ግን በተቃራኒ ነው ሱብሓነላህ እየሰራ ያለ ነው። ሙእሚኖችን እንጠላለን፣ አህሉ ሱናዎችን እንጠላለን፣ ዑለማዎችን እንጠላለን፣ እናማለን፣ እንወጋለን። አላሁ አክበር። ይሄ የላኢላሃ ኢለላህ መስፈርት አይደለም ማለት ነው። አላህ እንግዲህ ይህን አስመልክቶ ምን ይላል? ወሚማ የዱሉ ዐላ እሽትራጥ ልመሐበት ፊል ኢማን። እንግዲህ ኢማን ውስጥ እዚህ ላኢላሃ ኢለላህ ውስጥ መሐባ ሸርጥ እንደሆነ ሲጠቅስ ምን ይላል? ወሚነ ናሲ መን የተኺዙ ሚን ዱኒላህ፣ ከአላህ ውጭ ይላል አላህ ስብሓነሁ ወተዓላ፣ ከሰዎች መካከል አሉ ይላል። ወሚነ ናሲ መን የተኺዙ፣ ከሰዎች መካከል የሚይዙ አሉ፣ ሚን ዱኒላሂ፣ ከአላህ ውጭ፣ አንዳደን ሰነመን፣ ሶነምን ጣዖትን ባላንጣ አድርገው ለአላህ የሚይዙ አሉ ይላል። ዩሒቡነሁም ከሑቢላህ፣ ልክ አላህን የመውደድ ያክል ያንን ጣዖት፣ ያንን እንጨት፣ ያንን ማተብ የበለጠ ይወዱታል አለ አላህ ሲወቅሳቸው። አላሁ አክበር፣ ምን ያክል እንደከሰሩ ያሳያል ማለት ነው ይሄ ቁርአን አያ ልዩ የሆነ ማስረጃ ነው። ወለዚነ አመኑ አለ አላህ፣ እነዚያ ግን ያመኑት አለ አሸዱ ሑበን፣ ፍቅራቸው በጣም የጠነከረ ነው። ሊላህ፣ ለአላህ ስብሓነሁ ወተዓላ የጠነከረ ነው አለ። እነዛንኞቹ ግን አላሁ አክበር ለሰነም አለ፣ ለአንዳድ ለአላህ ባላንጣ ነው ያላቸው ፍቅር አለ። እህቴ እህቴ ትልቅ ጥንቃቄ አድርጊ። መሐባ ለአላህ ብሎ መውደድ አንዱ የላኢላሃ ኢለላህ መስፈርት ነው። ለአላህ ብሎ መጥላት የላኢላሃ ኢለላህ መስፈርት ነው አንዱ። እያየንም ስለሆነ ማለት ነው። ሱብሓነላህ፣ የዘቀጠ እዚህ ግባ የማይባል ለዓቅል እንኳ የሚከብድ አይነት እምነቶችን እያየን ነው አይደል? ምድር ላይ ሁሉንም ስናያቸው ግን ሱብሓነላህ ያላቸውን ፍቅር አስቡ፣ ለውሸት ማለት ነው። አንቺ ታዲያ ለአላህ እንዴት ፍቅር አይኖርሽም እህቴ? ለላኢላሃ ኢለላህ እንዴት መስዋዕትነት አትከፍሊም እህቴ? አላሁ አክበር። ነቢዩ በሐዲሳቸው وفي الحديث أوثق عرى الإيمان አሉ። ጠንካራው ጠንካራው የኢማን ማያያዣ ዘለበት አሉ الحب في الله والبغض في الله አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለአላህ ብሎ መውደድና ለአላህ ብሎ መጥላት ነው አሉ የኢማን ማያያዣው። አላሁ አክበር። ይሄ ሐዲስ رواه أحمد ናቸው የዘገቡት في المسند وحسنه الألباني في الصحيحة፣ አልባኒ ሰሒሕ የሆነ ሐዲስ ነው ብለውታል ማለት ነው። ስለዚህ ለአላህ ብለን እንዋደድ እላለሁኝ። የዛሬው መልእክት ይህን ይመስላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።